ሰላም ጤና ይስጥልን ተመልካቾቻችን፣ የመስከረም 12 2018 ዓ.ም የናሁ ዜናዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ከዜናዎቹ ጋር አብራችሁን ቆዩ። ረዴት ጌታቸው ነኝ። አብራችሁን ቆዩ። አርስተ ዜና። ኢትዮጵያ በ10.8 ቢሊዮን ዶላር የገንዘብ ክፍተት ውስጥ መግባቷን ተከትሎ አይኤምኤፍ እና የዓለም ባንክ አስጠነቀቁ። ሂዩማን ራይትስ ዎች በኢትዮጵያ የጋዜጠኞች እስር መበራከቱ በመጪው ሀገራዊ ምርጫ የፕሬስ ነጻነትን አደጋ ላይ ሊጥል ይችላል ሲል አስጠነቀቀ። ወደ ውጪ ስናልፍ ኪም ጆንግ ኡን የኒውክሌር መሳሪያን በተመለከተ እጅ መስጠት የለም ሲሉ ተናገሩ። ወደ ቀዳሚ ዜናችን እንለፍ። ጠላት ኢትዮጵያን ለማዳከም ባንዳን በማስታጠቅ እየሰራ ነው ሲሉ ፊልድ ማርሻል ብርሃኑ ጁላ ገለጹ። የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ኢትዮጵያ እንዳትገባ እንዳትወጣ የሚያደርግ ጠላት አላት። ይህም ጠላት እንደ ድሮ በራሱ መምጣት ትቶ ባንዳ እያስታጠቀ፣ ገንዘብ እየሰጠ፣ ሚዲያ እያስታጠቀ ሀገራችንን ለማዳከም እየሰራ ነው ሲሉ ተናግረዋል። ፊልድ ማርሻሉ ጠላት ሲሉ የጠሩት አካል የውስጥ ድክመቶችን፣ ድህነትን፣ ልዩነቶችን እንደ ነዳጅ እየተጠቀመ መሆኑንም ገልጸዋል። የሁርሶ አጭር ኮርስ እጩ መኮንን ትምህርት ቤት የ26ኛው ንስር ኮርስ ሰልጣኞችን ትላንት ባስመረቀ ወቅት ንግግር ያደረጉት ፊልድ ማርሻል ብርሃኑ ጁላ ተመራቂዎቹን ባንዳና ባንዳ እየላከ ካለው ታሪካዊ ጠላት ጋር በመዋጋት በማሸነፍ ሀገራችሁን ለማሻገር የሰለጠናችሁ የዘመኑ አርበኞች ናችሁ ብለዋል። ኢትዮጵያ በ10.8 ቢሊዮን ዶላር የገንዘብ ክፍተት ውስጥ መግባቷን ተከትሎ አይኤምኤፍ እና የዓለም ባንክ አስጠነቀቁ። ዓለም አቀፍ የገንዘብ ድርጅት አይኤምኤፍ እና የዓለም ባንክ በጋራ ባወጡት አዲስ ሪፖርት መሰረት ኢትዮጵያ በቅርብ ጊዜ በተደረጉ ማሻሻያዎችና ድርድሮች ቢኖሩም አሁንም በከባድ ዕዳ አጣብቂኝ ውስጥ እንደምትገኝ ተገልጿል። ሪፖርቱ ሀገሪቱ በ2024 እና 2028 ባለው ጊዜ ውስጥ 10.8 ቢሊዮን ዶላር የሚገመት ከፍተኛ የገንዘብ ክፍተት እንዳለባት አብራርቷል። ሪፖርቱ እንደሚያመላክተው የኢትዮጵያ የውጭ ዕዳ ዘላቂነት የሌለው ሲሆን ይህም በዓለም አቀፍ የገንዘብ ቀውሶች፣ የዩሮ ቦንድ ዕዳ ክፍያ ባለመፈጸሟና ከኤክስፖርት ገቢ ጋር ተመጣጣኝ ባልሆነ የዕዳ መጠን ሳቢያ ነው። ኢትዮጵያ በታህሳስ 2023 የወለድ ክፍያና በታህሳስ 2024 የ1.1 ቢሊዮን ዶላር የዩሮ ቦንድ ዕዳ ክፍያ መክፈል ያልቻለች ሲሆን ምንም እንኳን ከኦፊሴላዊ አበዳሪዎች ኮሚቴ ጋር በመጋቢት 2025 የመርህ ስምምነት ላይ ብትደርስም ሁኔታው አሁንም አሳሳቢ እንደሆነ ተጠቅሷል። የ12ኛ ክፍል ማለፊያ ውጤት ያመጡ ተማሪዎች እስከ መስከረም 14 ድረስ የዩኒቨርሲቲና የትምህርት መስክ ምርጫቸውን ማስተካከል እንደሚችሉ ተገለጸ። በ2017 ትምህርት ዘመን የ12ኛ ክፍል ማጠቃለያ ሀገር አቀፍ ፈተና ወስደው የዩኒቨርሲቲ መግቢያ ውጤት ያመጡ ተማሪዎች እስከ መስከረም 14 ድረስ የዩኒቨርሲቲና የትምህርት መስክ ምርጫቸውን ማስተካከል እንደሚችሉ ትምህርት ሚኒስቴር አስታውቋል። ሚኒስቴሩ የዩኒቨርሲቲ መግቢያ ውጤት አምጥተው ለትምህርት ሚኒስቴር ተጠሪ በሆኑ የመንግስት ዩኒቨርሲቲዎች በውጪ መጋራት ወይም ስኮላርሺፕ ለመማር ፍላጎት ያላቸው ተማሪዎች የዩኒቨርሲቲና የትምህርት መስክ ምርጫቸውን በየትምህርት ቤታቸው በተወከሉ መምህራን በኩል እስከ ተጠቀሰው ቀን ድረስ ማስተካከል የሚችሉ መሆኑን ነው የገለጸው። በተጨማሪም የኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ ከ2018 ዓ.ም የትምህርት ዘመን ጀምሮ በተለያዩ የትምህርት ዘርፎች ተማሪዎችን እንደሚቀበል የገለጸው ሚኒስቴሩ ተማሪዎች ምርጫቸው ውስጥ ማካተት የሚችሉ መሆኑን አስታውቋል። እንዲሁም አዲስ አበባ ዩኒቨርሲቲ፣ አዲስ አበባ ሳይንስና ቴክኖሎጂ እና አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲዎች ምርጫ ውስጥ የማይካተቱ መሆኑ ትምህርት ሚኒስቴር ገልጿል። በመላ ሀገሪቱ ወጥ የሆነ የትራንስፖርት ታሪፍ ተግባራዊ ሊደረግ ነው። ክልሎችንና የከተማ አስተዳደሮችን ጨምሮ በመላ ሀገሪቱ ወጥ የሆነ የሕዝብ ትራንስፖርት አገልግሎት ታሪፍ ተግባራዊ ሊደረግ መሆኑን የትራንስፖርትና ሎጂስቲክስ ሚኒስቴር ለአሃዱ አስታውቋል። ተሽከርካሪዎች ከአንዱ ክልል ወደ ሌላኛው ክልል ሲንቀሳቀሱ የተለያየ ታሪፍ እንደሚጠቀሙ በሚኒስቴሩ የትራንስፖርት አገልግሎትና ቁጥጥር ዘርፍ አማካሪ አቶ አሰፋ ሀዲስ ለአሃዱ ተናግረዋል። በአዲስ አበባና ሸገር ከተማ እንኳን የነበረው ታሪፍ ተመሳሳይ እንዳልነበረ የገለጹ ሲሆን ለአብነትም ከመገናኛ ወደ ጣፎ ሲሄድና ከጣፎ ወደ መገናኛ ሲመጣ ይለያይ እንደነበረ አንስተዋል። የታሪፍ ወጥነት አለመኖር የአስተዳደር ጉዳዮችን ጨምሮ በርካታ ችግሮችን ያስከትል እንደነበር የተናገሩት አማካሪው በመላ ሀገሪቱ ወጥ የሆነ ታሪፍ እንዲኖር ለማድረግ ሲሰራበት መቆየቱን ገልጸዋል። በዚህ መሰረት ከክልሎች ጋር ውይይት በማድረግ ቅድመ ዝግጅት ስራዎች መጀመራቸውን አስረድተዋል። አጠቃላይ ታሪፍ ከነዳጅ በተጨማሪ የተሽከርካሪው ደህንነት፣ የሹፌርና የረዳት ደሞዝ እንዲሁም የገበያ ሁኔታውን በተመለከተ ጥናት እንደተካሄደበት የገለጹም ሲሆን ታሪፍ የሚወጣው ይህ ሁሉ ግምት ውስጥ ገብቶ ነው ብለዋል። በዚህም መሰረት በቅርብ ጊዜ ውስጥ ተግባራዊ እንደሚደረግ ለአሃዱ አስታውቀዋል። አማካሪው አክለውም የታሪፍ ክፍያው በተለይም በበዓላት ወቅት እንደሚጨምሩ አንስተው በቀጣይ የሚከበሩ የመስቀልና ኢሬቻ በዓላትን አስመልክቶ ከተቀመጠው በላይ የታሪፍ ክፍያ እንዳይኖር ለማድረግ እንደሚሰራበት አስታውቀዋል። ሂዩማን ራይትስ ዎች በኢትዮጵያ የጋዜጠኞች እስር መበራከቱ በመጪው ሀገራዊ ምርጫ የፕሬስ ነጻነትን አደጋ ላይ ሊጥል ይችላል ሲል አስጠነቀቀ። ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት ሂዩማን ራይትስ ዎች ከነሐሴ ወር 2017 ዓ.ም ጀምሮ በኢትዮጵያ በጋዜጠኞችና በሚዲያ ባለሙያዎች ላይ በከፍተኛ ሁኔታ እየተበራከተ የመጣው እስር በመጪው ሀገር አቀፍ ምርጫ የፕሬስ ነጻነትን አደጋ ላይ ይጥላል ሲል አስጠነቀቀ። የሰብአዊ መብት ተሟጋች ድርጅት ዛሬ መስከረም 12 2018 ዓ.ም ባወጣው መግለጫ ቢያንስ ስድስት የሚዲያ ባለሙያዎች ያለ ፍርድ ትዕዛዝ መታሰራቸውን ገልጾ አንዳንዶቹ ቤተሰቦቻቸውንም ሆነ ወዳጆቻቸውን እንዳያገኙ ተከልክለው ክስ ሳይመሰረትባቸው ታስረዋል ብሏል። ይህም መንግስት ነጻና ገለልተኛ ዘገባዎችን ለማፈን ጥረት እያደረገ መሆኑን አመልካች ነው ሲል ገልጿል። የሂዩማን ራይትስ ዎች የአፍሪካ ምክትል ዳይሬክተር የሆኑት ላቲሺያ ባደር የኢትዮጵያ ባለስልጣናት ገለልተኛ የሆኑ ዘገባዎችን ለማፈን የሚያደርጉት ጥረት መንግስት በህዝብ ዘንድ ሊኖር የሚችል ተጠያቂነትን ለመቆጣጠር ያለመ ነው ብለዋል። አክለውም ባለስልጣናት ጋዜጠኞችንና የሚዲያ ባለሙያዎችን ማሰር ማቆም አለባቸው፣ በስራቸው ምክንያት ያለ አግባብ የታሰሩትንም በአስቸኳይ መፍታት አለባቸው ሲሉ አሳስበዋል። በጋምቤላ ክልል ለኢንቨስትመንት መሬት ከሰጧቸው ባለሀብቶች ውስጥ ወደ ስራ የገቡት ከግማሽ በታች ናቸው ተባለ። በጋምቤላ ክልል በኢንቨስትመንት ዘርፉ ከ600 በላይ ባለሀብቶች መሬት ቢወስዱም ወደ ስራ የገቡት ግን 280 መሆናቸው ተገልጿል። መሬት ወስደው ወደ ልማት ባልገቡ ባለሀብቶች ላይ እርምጃ እየተወሰደ መሆኑን ያስታወቁት የክልሉ የኢንቨስትመንት ኮሚሽን ኮሚሽነር ዶክተር ሎኡቡብ የማልማት ፍላጎት እንዳላቸው ኢንቨስተሮች መሬት የማሸጋገር ስራ መከናወኑን አንስተዋል። ኮሚሽነሩ ለኢንቨስትመንት መሰረታዊ የሆነው የጸጥታ ሁኔታ አስተማማኝ መሆን አስፈላጊ በመሆኑ ይህን ለማረጋገጥ ብዙ መሰራቱን ተናግረዋል። በክልሉ በዝናብ ሊለማ የሚችለው የእርሻ መሬት ከጠቅላላው የቆዳ ስፋት ውስጥ 16% ሲሆን ለዘመናዊ የመስኖ ንግድ እርሻ የሚሆነው ደግሞ 10% እንደሆነ ገልጸዋል። ይህንን ለማልማት ከፍተኛ አስተዋጽኦ ያላቸው ባሮና አኮቦን ጨምሮ ግዙፍ ወንዞች መኖራቸውንም አንስተዋል።
የአቢሲኒያ ባንክ አክሲዮን ማህበር የባለ አክሲዮኖች 29ኛ መደበኛና 16ኛ አስቸኳይ ጠቅላላ ጉባኤዎች ማክሰኞ መስከረም 20 ቀን 2018 ዓ.ም ከጠዋቱ 2 ሰዓት ጀምሮ አዲስ አበባ ከተማ ፒያሳ አካባቢ በሚገኘው የአድዋ ድል መታሰቢያ የፓን አፍሪካ አዳራሽ ይካሄዳል። በመሆኑም የባንኩ ባለ አክሲዮኖች በተጠቀሰው ቀንና ቦታ በጉባኤዎቹ ላይ እንድትገኙ የዳይሬክተሮች ቦርድ ጥሪውን በአክብሮት ያስተላልፋል። ባለ አክሲዮኖች ወይም ህጋዊ ወኪሎች በጉባኤው ላይ ለመሳተፍ ሲመጡ በኢትዮጵያ ካፒታል ገበያ ባለስልጣን በተሰጠው መመሪያ መሰረት ተገቢውን መረጃ ለማሟላት እንዲረዳ የኢትዮጵያ ዲጂታል መታወቂያ ካርድ ፋይዳ መያዝ ይጠበቅባቸዋል። በጉባኤዎቹ ላይ በግንባር ለመገኘት የማይችሉ ባለአክሲዮኖች ጉባኤዎቹ ከሚካሄዱበት 3 የስራ ቀናት በፊት ለገሃር በሚገኘው የባንኩ ዋና መስሪያ ቤት ስምንተኛ ፎቅ የአክሲዮንና ኢንቨስትመንት ክፍል ቀርበው የውክልና ቅጽ ሞልተው በመፈረም ተወካይ መሾም ወይም ተወካዮች ስልጣን ባለው ክፍል ተረጋግጦ የተሰጠ የውክልና ሰነድ ዋናውንና ኮፒውን በመያዝ በስብሰባው ላይ መሳተፍ ይችላሉ። ዝርዝር የስብሰባውን አጀንዳዎች ማክሰኞ ነሐሴ 28 ቀን 2017 ዓ.ም ታትመው በወጡት ሪፖርተርና አዲስ ዘመን ጋዜጣዎች ላይ መመልከት ይቻላል። የአቢሲኒያ ባንክ አክሲዮን ማህበር የዳይሬክተሮች ቦርድ።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው ለየትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል።
ገንዘቦን በሰኮንዶች ልዩነት ውስጥ ቢፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ brand።
ተመልካቾቻችን፣ ያላችሁት ናሁ ቴሌቪዥን ላይ ነው። አሁን ደግሞ ወደ ውጭ ዜናዎች እናልፋለን። ኪም ጆንግ ኡን የኒውክሌር መሳሪያን በተመለከተ እጅ መስጠት የለም ሲሉ ተናገሩ። የሰሜን ኮሪያው መሪ ፒዮንግያንግን የኒውክሌር መሳሪያዎቿን መቼም እንደማትተው ማወጃቸውን የሀገሪቱ የመንግስት ዜና ወኪል የኮሪያ ማዕከላዊ ዜና ኤጀንሲ ዘግቧል። ኪም በኬሲኤንኤ በተላለፈ ንግግራቸው ከደቡብ ኮሪያ ጋር የሚደረግ ማንኛውንም አይነት ውይይት እንደማይኖር አስታውቀዋል። ሰሜን ኮሪያ የመከላከያ ኃይሏን ለማጠናከር አዲስ ምስጢራዊ መሳሪያ እንደታጠቀች ተናግረዋል። የደቡብ ኮሪያ ፕሬዝዳንት ሰሜን ኮሪያ ያሏትን የኒውክሌር መሳሪያዎች በማስወገድ ፋንታ ተጨማሪ የማምረት ተግባሯን እንድታቆም በዶናልድ ትራምፕና ኪም ጆንግ ኡን መካከል የሚደረግ ስምምነትን እንደሚቀበሉ ለቢቢሲ ገልጸው ነበር። ፕሬዚዳንት ሊጄ ሚያንግ ሰሜን ኮሪያ በአመት ከ15 እስከ 20 ተጨማሪ የኒውክሌር መሳሪያ እያመረተች እንደሆነ ለቢቢሲ ተናግረዋል። ተጨማሪ መሳሪያዎችን ማምረት እንድታቆም ማድረግ ሙሉ በሙሉ የኒውክሌር መሳሪያ እንዳይኖራት ከማድረግ አንጻር ተጨባጭና ትክክለኛ ጊዜያዊ የአስቸኳይ ጊዜ እርምጃ እንደሆነም ገልጸዋል። ሰሜን ኮሪያ ራሷን የኒውክሌር ኃይል ባለቤት አድርጋ ያቀረበችው በአውሮፓውያኑ 2022 ሲሆን መሳሪያዎቿን በጭራሽ እንደማታስወግድም ተናግራለች። በመጨረሻም የዓለም ጤና ድርጅት ለእያንዳንዱ ሰው $3 በመበጀት የሚሊዮኖችን ሕይወት መታደግ እንደሚቻል ገለጸ። የዓለም ጤና ድርጅት እንደገለጸው ተላላፊ ላልሆኑ በሽታዎች በሰው $3 በጀት ቢያዝና እስከ 2030 ተግባራዊ ቢደረግ የ12 ሚሊዮን ሰዎችን ሕይወት ማዳን ሲቻል 28 ሚሊዮን ሰዎችን ደግሞ ከልብ ህመምና ከስትሮክ ከመሳሰሉ ተላላፊ ካልሆኑ በሽታዎች መከላከል ይቻላል ብሏል። ይህ በመሆኑ በተያዘው እቅድ መጨረሻ ለበሽታዎቹ ከሚወጣው ወጪ 1 ትሪሊየን ዶላር ማዳን ይቻላል ብሏል ድርጅቱ። ድርጅቱ እንዳለው ተላላፊ ላልሆኑ በሽታዎች አጋላጭ የሆኑ እንደ ሲጋራ ማጨስና አልኮሆል የመሳሰሉት ላይ ከተሰራ ለውጥ እንዲመጣ ማድረግ ይቻላል። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም የማይተላለፉ በሽታዎችና የአእምሮ ጤና ህመሞች በዝምታ ውስጥ ህይወትን የሚቀሙና ፈጠራንም የሚያዳክሙ ናቸው ብለዋል። ዋና ዳይሬክተሩ የመከላከያ መሳሪያዎች አሉን፣ ልክ እንደ ዴንማርክ፣ ደቡብ ኮሪያና ሞልዶቫ ማሳያ የሆኑ ስራዎችን መስራት ይኖርብናል ማለታቸውን ከዓለም ጤና ድርጅት ያገኘነው መረጃ ያሳያል።
በሀገራችን የንግድ ሚዲያ ታሪክ ግንባር ቀደምት ሆኖ በርካታ አስተማሪ፣ አዝናኝና መረጃ ሰጪ ዝግጅቶችን ጊዜው አሁን ነው ሲል በበርካታ አማራጮች ለእናንተ ውድ ተመልካቾቻችን ሲያደርስ የቆየው ናሁ ቴሌቪዥን አሁንም ዘመኑ የደረሰበትን የመረጃ ተደራሽነት ከግምት ውስጥ በማስገባት ቲቪ ለምኔ ሲል በአይነቱ ለየት ያለ የቲቪ የስልክ መተግበሪያ ሲያበስራችሁ በታላቅ ኩራት ታጅቦ ነው። በፈለጉት ጊዜና ሰዓት በምንም ቦታና ሁኔታ ውስጥ ሆነው መረጃን በእጅ ስልኮ ማግኘት ይፈልጋሉ? እንግዲያውስ በቀላል አጠቃቀም በቀልጣፋ ሁኔታ በጽሁፍ፣ በድምፅና በምስል አማራጮች መረጃን ከታማኒ ምንጮች ባሉበት ሊያደርሶት ዝግጅቱን ጨርሷል። ምን ማየት ምንስ መስማት ይፈልጋሉ? ከስፖርት ኖት፣ ከመዝናኛው፣ ከፖለቲካው ወይስ ዓለም አቀፍ ጉዳዮች? አጫጭር መረጃዎችን ከቢዝነስና ኢኮኖሚ መረጃዎች ጋር አሰባጥሮ በናሁ archive በትዝታ የኋሊት መልሶ በመረጃ ቡፌ ሊያንበሻብሾት ዘመናዊ አዲስ የስልክ መተግበሪያ በአዲስ ዓመት ስጦታ የሚመለከቱበት ብቻ ሳይሆን የሚሳተፉበት፣ የሚሰሙበት ብቻ ሳይሆን የሚናገሩበት፣ በአዝናኝ ጥያቄና መልሶች ዳጎስ ያለ ሽልማት የጉርሻ አማራጭ አቅርቦሎታል። የዓለም አቀፍ ሚዲያዎችን ሰበር ዜናዎች በአማርኛ ተርጉሞ የሚያስነብብ በተለያዩ የቋንቋ አማራጮች የቀረበ የአዲስ ዓመት ልዩ ገጸ በረከት ከናሁ ቴሌቪዥን። እንደ ጋዜጣ እንነበባለን፣ እንደ ራዲዮ እንደመጣለን፣ እንደ ቴሌቪዥን በስልክ እንታያለን። አዲስ አማራጭ በአዲስ ዘመን ናሁ ቴሌቪዥን መረጃን ከምንጩ በቀላል አማራጭ በቀጥታ ስርጭት ወደ እናንተ የምናደርስበት ጊዜው አሁን ነው። ናሁ ቴሌቪዥን።
መልካም አዲስ ዓመት።
እነሆ የምስራች!
የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ተመልካቾቻችን፣ ዜናዎቻችን እነዚህን ይመስሉ ነበር። ከዜናዎቹ ጋር አብሬያቸው የቆየሁት ረዴት ጌታቸው ነኝ። ጤና ይስጥልኝ።